እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ።
እንግዲህ የመስቀል ክብረ በዓል በአኃት አብያተ ክርስቲያናት ምን ይመስላል የሚለው ጥያቄ፣ እንዴት ነው የሚያከብሩት? መስቀልን እንዴት ያከብሩታል? ከእኛስ በምን ይለያሉ? የሚሉ ጥያቄዎች ነው የተጠየቅኩት። እንግዲህ አኃት አብያተ ክርስቲያናት፣ አኃት የምንላቸው አብያተ ክርስቲያናት አምስት ናቸው። እስክንድሪያ ኦርቶዶክስ ቤተ ክርስቲያን አንደኛዋ ናት። አርሜኒያም እንደዚህ፣ እነሱ አርሜኒያ ሐዋርያዊት የሆነችዋን አርሜኒያ ኦርቶዶክስ ቤተ ክርስቲያን ሁለተኛ፣ የሶሪያ ኦርቶዶክስ ቤተ ክርስቲያን ሶስተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ እያልን የምንዘረዝራቸው እነዚህን አብያተ ክርስቲያናት አኃት እንላቸዋለን። ይሄም የምስራቅ እንግዲህ Oriental ይሉታል፣ የምስራቅ ኦርቶዶክሳውያን አብያተ ክርስቲያናት እንደማለት ያለ ነው። ምስራቁ አሁን እንግዲህ የግሪኩም የራሽያውም በምስራቅ ቢጠሩም እኛም በዛው ጎራ ላይ ነው የምንከፈለው እንደማለት ያለ ነው። ከዚህ ከሮመን ካቶሊክ ቤተ ክርስቲያን የተለየ ማለት ነው። በወልድ ዋሕድ የምናምን፣ በ doctrine በዶግማ ሃይማኖታችን አንድ የሆንን አምስት አኃት ኦርቶዶክስ ቤተክርስቲያን አሉ ለማለታችን። እንግዲህ ወደ መስቀል አከባበራችን ስንመጣ አጠቃላይ ስንመለከተው መስቀል አከባበሩ በተመሳሳይ መልኩ መጠሪያ ወይም ደግሞ ስምና ይዘት ያከብራሉ ብሎ ቢባል ማጋነን አይደለም። ግን የምንለየው አንዳንድ ስርዓቶች ላይ ወይም ደግሞ በዕለቱ ላይ ልንለይ እንችላለን። ለምሳሌ በዕለቱ ላይ ማለት እኛና የግብፅ ኦርቶዶክስ ቤተ ክርስቲያን አንድ ቀናችን መስቀልን ስናከብር ክብረ በዓሉ በመስቀል አከባበራችን አንድ ነው። አርሜናውያን፣ ሶርያውያንና ህንዳውያን ግን የህንድ ኦርቶዶክስ ቤተክርስቲያን በቀን በፈረንጆቹ በ14 ነው የሚያከብሩት፣ በመስከረም 14፣ በእኛ ደግሞ አቆጣጠር እንግዲህ መስከረም 4 እንደማለት ያለ ነው እና እሱኛው ልዩነት አለ። እንግዲህ ወደ መስቀል አከባበሩ ላይ እንግዲህ በትኩረት ስናደርገው አርሜና ማነው ሶሪያውያን በተለየ መልኩ ያከብራሉ። ከሶሪያ ብንነሳ ማለት ነው። ሶሪያ ቤተክርስቲያንና የህንድ ቤተክርስቲያን ብዙም ልዩነት የላቸው። ልክ የግብፅ ኦርቶዶክስ ቤተክርስቲያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ እንደሆነን ሁሉ የሶሪያ ቤተክርስቲያንና የህንድ ቤተክርስቲያን ብዙም ልዩነት አይኖራቸውም። እንግዲህ በዚህ በመስቀል ክብረ በዓል ላይ መስቀሉን በመያዝ ካህናትና ምእመናን በቤተክርስቲያን ዑደት ያደርጋሉ ይላል። ዑደት ይፈጽማሉ። መስቀል ኃይላችን ነው። መስቀል ክብር ነው። መስቀል ልዕልና ነው፣ ከፍታ ነው ብሎ ያመሰግናሉ። ዑደት ብቻም ሳይሆን በምስጋና የታጀበ የመስቀልን ኃያልነት የመስቀልን ክብር ይገልጻሉ ነው። መስቀል መድኃኒታችን ነው ብለው ያመሰግናሉ ነው። ነፍሳችን የዳነበት፣ መስቀልን በምናከብርበት ጊዜ ክርስቶስን ማክበራችን ነው ይላሉ። መስቀል ሲከበር ክርስቶስ ከበረ ነው፣ ሌላ ነገር አይደለም። ድህነት የተፈጸመበት ነው። መስቀል የስጋዌው፣ የሕማሙ፣ የመከራው፣ የሞቱና ድል የመንሳቱ ምልክት ነው። እኛንም የማዳኑ ምስክር ነው። መስቀልን ሲያከብሩ እንግዲህ ይሄ ነው።
ሌላው ለየት የሚለው ነገር የተለየ ባንለውም ንግስት እሌኒ የጋራ ታሪካችን ናት። ቅድስት እሌኒ፣ በንግስት እሌኒ እንግዲህ መስቀሉ ተቆፍሮ ከተገኘ በኋላ የመስቀል ደመራ ብርሃኑ አልተቋረጠም የሚል ታሪክ ይተረካል እና በዚህም ይሄ ብርሃን የደመራው ብርሃን አለመቋረጡ በኢየሩሳሌም የታየ፣ እንግዲህ በኢየሩሳሌም እየታየ ብርሃኑ በየተራራው እየተለኮሰ እስከ ቁስጥንጥንያ ድረስ ደርሷል የሚል ታሪክ አለ በሶርያውያን የሚተረክ። እንግዲህ የመስቀሉ ብርሃን ከጎልጎታ እስከ ሮም ድረስ ያለማቋረጥ ብርሃኑን ሲቀባበሉት ወራት አሳልፏል የሚል ነገር አለ። ይህንን ብርሃን አለማቋረጡን ሲገልጹ አንዳንዶቹ ከኦሎምፒክ ችቦ ጋር የማያያዝ ነገር አለ። ይሄም ደግሞ ምንድነው? ኦሎምፒክ ችቦ የሚለው ከመስቀል ጋር፣ ከመስቀል ክብረ በዓል ጋር፣ ከመስቀል ደመራ ጋር ይገናኛል ወይ የሚለው ጥናት ቢፈልግም አንዳንዶቹ ትውፊቱ የክርስቲያን ትውፊት ነው ይላሉ። ሌሎቹ ደግሞ ይሄ በጥንታውያን የግሪክ ባዕድ አምልኮ ጋር የተያያዘ ነው የሚሉ ስላሉ ይሄ ስለሚያከራክር ይሄንን እንዘለዋለን። በሶሪያ ኦርቶዶክስ ቤተክርስቲያን እንግዲህ የመስቀል አከባበር ይሄንን ይመስላል። ወደ አርሜኒያውያን ቤተክርስቲያን፣ አርሜናውያን በነገራችን ላይ አርሜኒያውያን Armenian Apostolic Church ነው ስማቸው። ልክ እኛ Ethiopian Orthodox ተዋህዶ፣ ተዋህዶ የሚለውን ጨምረን ስማችንን እንደምንለይ ሁሉ እነሱ ደግሞ Apostolic የሚለውን ስያሜ ቀጽለዋል ስማቸው ላይ። ሐዋርያዊት፣ በአርመን ሐዋርያዊት ቤተክርስቲያን እንደማለት ያለ ነው እና እንግዲህ አርመን ቤተክርስቲያንም ከምታከብራቸው ታላላቅ በዓላት አንዱ መስቀል፣ የመስቀል በዓል አንደኛው ነው። በእነሱ ትውፊት የመስቀል አከባበር ጀመረ ተብሎ የሚነገርለት ሐዋርያ ቅዱስ ያዕቆብ ነው፣ የጌታ ወንድም ማለት ነው። እሱ ጀመረ ይሉታል። እንግዲህ የመስቀል ክብረ በዓል በአርሜናውያን ደግሞ ለየት የሚያደርገው ከኛ መስቀል ክብረ በዓሉ ከመድረሱ በፊት ለ5 ተከታታይ ቀን ሳያቋርጡ ይጾማሉ። ለ5 ተከታታይ ቀን ክብረ በዓሉን ለማክበር ጾም ይጾማሉ። ከመስከረም 10 እስከ 14 እንደማለት ያለ ነው በእነሱ አቆጣጠር። በ15ኛ ዋናው ክብረ በዓላቸው ይሆናል። እንዲህ ሆኖ ምናልባት የነዚህ ሌላው ደግሞ የሚለየው ከመስከረም 14 እስከ ህዳር 18 ድረስ የሚዘልቅ ክብረ የመስቀል አከባበርን አስመልክቶ ጊዜው ራሱ እንደዛ እንደሚረዝም ደግሞ ሌላ መረጃ ላይ እንደዚህ ተገልጧል። እንግዲህ ክብረ መስቀሉ ይሄም በሁለት አይነት ሊተረክ ይችላል። አንደኛው ልክ እኛው የምናከብረውን የመስቀል የደመራ በዓል ከዛ ጊዜ ጀምሮ በ14 በ15 የሚለውን ነው። ሌላው ግን የተለየ ነገር አላቸው። እሱን እንናገራለን። ምናልባት አከባበራቸውም እንዴት ነው? እንግዲህ 5 ቀን ከጾሙ በኋላ ለ14ተኛው መስከረም በሚቀርበው እሁድ ስርዓተ ቅዳሴውን ያካሂዳሉ። ለመስከረም 14 በሚቀርበው እሁድ ስርዓተ ቅዳሴውን ያካሂዳሉ። ስርዓተ ቅዳሴውም እንግዲህ የተለየ ነው። የተለየ የሚያደርገው ምንድን ነው? መስቀል ይዞ ወጥተው መስኩን ወይም ምድርቱን ሁሉ የሚባርኩበት ነው ይላል። በአንጻር ቤተ ክርስቲያን ዓለምን ሁሉ የሚባርኩበት ነው ይላል። ይሄኛው የተለየ ያደርጋቸዋል። በክብረ በዓሉ ላይም የሚነበቡ ከወንጌላት ማቴዎስ ወንጌል ምዕራፍ 24 ከቁጥር 30 ይመረጣል። ገላትያ መልእክት ወደ የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ምዕራፍ 6 ከቁጥር 14 ያለው ይነበባል። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ የሚለው ሁሉ ጨምረው ያነባሉ ነው። ንግስት ቅድስት እሌኒ እንግዲህ እውነተኛውን መስቀል ያገኘችበትን ጥቅምት 26 ያከብራሉ የሚል አለ።
እሱ ላይ እንግዲህ ብዙም ጥናት አላደረግኩም። እንዲህ የሚል ነገር መረጃ አግኝቼ ነው። እንግዲህ ከዚህ ቀናትም በኋላ ክብረ በዓሉ ይቀጥላል ነው። በመስከረም ከ2 ሳምንታት በኋላ መስከረም 28 ላይም ሐዋርያዊት አርመን ሐዋርያት ቤተክርስቲያን እንግዲህ የቫርካ መስቀል ብላ ደግሞ የምታከብረው ነገር አለ። የቫርክ ወይም የቫርካ መስቀል ብላ የምትለው ነገር ምንድን ነው ቢሉ፣ እንግዲህ ይሄውም በ3ኛው መቶ ክፍለ ዘመን ላይ መስቀል በአርሜናውያን ቫርካ እንግዲህ ቫርካኒክ በሚባል ቦታ የተቀመጠበት ብለው ነው የሚያከብሩ። ቫርካኒክ ወይም ደግሞ ቫርክ የሚባለው ተራራ ነው፣ የተራራ ስም ነው። ቤተክርስቲያንም የተሰራበት ቦታ ነውና እዚህ ላይ የሚተረክ ታሪክ ምንድን ነው? እንዳልኳቸው በ3ኛው መቶ ክፍለ ዘመን ቫርካኒክ ተራራ ያስቀመጡበት ነው። እንግዲህ በዚህ ላይ ቅድስት ሄሪስፒስ ሜ የምትባልና ባልደረቦቿ ወይም ደግሞ በእነሱ እንግዲህ ክርስቲያኖች በሚሰደዱበት ጊዜ እሷም ተሰዳ ነበረ እና በዋነኝነት እሷ ናት የምትጠቀሰው ቅድስት ሄሪስፒስ ሜ የምትባል ማለት ነው። እሷ ተሰዳ ይላል ግማደ መስቀል ወይም መስቀል ይዛ ወደ ቫርካ ተራራ ተሰደው ያ ግማደ መስቀል እዛ ተራራ አንድ ካህን ለአገልጋዩ በአደራ አስቀምጦ ነበር ይላል። ይሄንን ግማደ መስቀል ለደብሩ ካህን እንግዲህ አስጠብቀው አደራ ሰጥተው ሄደዋል። ይሄ ከ3ኛው መቶ ክፍለ ዘመን እስከ 7ኛው መቶ ክፍለ ዘመን ድረስ ይህ መስቀል መኖሩ ማንም አያውቅም ነበር ይላል። እንግዲህ ይህ ቦታ እስከ 7ኛው መቶ ክፍለ ዘመን ድረስ ማንም አያውቅም ነበረ። አንድ መነኮስ ስሙ ቶትግ የተባለ በራእይ ትልቅ ካቴድራል ባለ 12 ምሰሶ ያሉት በቫርካ ተራራ ላይ ታየው ይላል። አሁን እንግዲህ እኛ ግሼን ማርያም ሄደን ክብረ በዓልን እንደምናከብረው አይነት ነው የሚመስለው ይሄኛው። በዚህ በቫርካ ተራራ ላይ ራእይ አይቶ በካቴድራሉም ቀስ በቀስ ከተራራው ጫፍ ወደ መቅደሱ ወርደው መንበሩ ላይ የተቀመጠ የሚያንጸባርቅ መስቀል አየ ይላል። ያንን ያየውን መስቀል ደግሞ በተግባር እንደውም በችኮላ ነው የሚለው፣ ከደቀ መዛሙርቱ ጋር በችኮላ ወደ ቤተክርስቲያኑ ሮጦ በራእይ ያየውን ነገር በአካል እንዳገኙት ነው እዛ ጋር የሚገልጸው። ይሄንን እንግዲህ ትውፊት ይዘው በደንብ ለየት አድርገው ያከብራሉ። በ4ኛው መቶ ክፍለ ዘመን የነበሩ ፓትርያርክ ካቶሊኮስ ነው የሚባለው የነሱ ካቶሊኮስ ነርሲስ የሚባሉ አባት ህንፃ ቤተክርስቲያኑን ባርከው ከዛ ጊዜ ጀምሮ ያን ቤተክርስቲያን እንግዲህ ግማደ መስቀሉ ያረፈበት ወይም የተገለጠበት ብላ ታከብራለች። ይሄ የአርመን ቤተክርስቲያንን መስቀል አከባበር ለየት የሚያደርገው ይሄኛው ነው። ሌላው እና የመጨረሻው እንግዲህ የሶሪያ ቤተክርስቲያን ክብር መስቀል ክብር አከባበሩን ከሂንዱ ጋር አንድ ላይ አይተናል። የአርመኑን ሶስተኛ አይተናል። እንግዲህ ወደ አራተኛው ስንመጣ ወደ ኮፕቲክ ኦርቶዶክስ ቤተክርስቲያን የመስቀል አከባበር ነው የምንሄደው። የግብፅ ቤተክርስቲያን እንግዲህ ቅብጥ ወይም ደግሞ እስክንድሪያ ሁለቱንም እንግዲህ መጠቀም ይቻላል ለስሙ። የመስቀል እንግዲህ መስቀልን ምንድን ነው መስቀል ለግብፅ ቤተክርስቲያን የሚለውን ነገር ትንሽ ብዬ ወደዛኛው እሄዳለሁ። እንግዲህ የመስቀልን ምልክት ይሄ የያዝኩት በእጄም ላይ የያዝኩት የለበስኩትም አልባሳት በሙሉ የግብፅ ነው። ይሄ መስቀሉ በሙሉ የግብፅ ነውና የግብፅ ባህል ትውፊትን የጠበቀ መስቀል ልብሰ ተክህኖ ነውና ምናልባት ይሄ መስቀል በዕለት ዕለት ኑሯቸው ውስጥ ከፍተኛ ቦታ ያለው ነው። እንግዲህ ግብፃውያን ብቻ አይደሉም። እንደው ወደ ግብፁ ስመጣ ያየሁትን ለማለት ነው። ከጸሎታቸው በፊትና በኋላ የመስቀል ምልክት ያደርጋሉ ወይም ያማትባሉ ማለት ነው። ምግብም ሲመገቡ ያማትባሉ። ስራ ሲጀምሩና ሲጨርሱ የመስቀል ምልክት ያደርጋሉ። መስቀል አምላክነቱ እንግዲህ የጌታችን መስቀል ከድሉ በፊት ያለውን መከራውን የሚያሳይ ነው። ከድል በፊት የነበረውን መከራ የሚያሳይ ነው። እንግዲህ ይሄንን መስቀል ዕለት ዕለት ተሸክመን እንድንኖር ወይም ደግሞ ዕለት ዕለት ልንሸከመው ተጠርተናል። ለምን? ዓለምን በምንቃወምበት ጊዜ ፈተና ያጋጥመናልና ይሄንን መከራ ደግሞ ለማረፍ ብርታታችን መስቀል ነው ይላሉ። ልክ ይሄ የእኛም አስተምህሮ ነው፣ ሌላ ነገር አይደለም። የመስቀል ምልክት የብዙ በረከት ምንጭ ነው ይላሉ። ስለዚህ በመስቀል ምልክት መላ ሰውነታችንን በምናማትብበት ጊዜ አጋንንት ይርቃሉ፣ በረከት ኃይል ይሰጠናል፣ እናገኛለን የሚል አስተምህሮ ነው። ምንም ከኛ ጋር ልዩነት የሌለው ማለት ነው። የመስቀል ምልክት ባደረግን ጊዜ ሁልጊዜ የክርስቶስን ሞቱን እስከ ዳግም ምጽአት ያለውን ሕይወት እናስታውሳለን ይላሉ። መስቀል ስናከብር እንግዲህ ጌታ እንደተሰቀለ ሆኖ እኛም ልንሰቀል ይገባናል፣ በሞቱም ልንመስለው ይገባናል፣ በትንሣኤው በረከት እንድናገኝ ተብሎ ይነገራል። በገላትያ 2:30 ላይ ሐዋርያው ቅዱስ ጳውሎስ ከክርስቶስ ጋር ተሰቅያለሁ የሚል ገጸ ንባብ አለ። እንግዲህ የጌታ መሰቀል ክርስቲያኖች በመከራ አለባችሁ፣ በመከራ ማለፍ ግድ ነው የሚለውን ነገር ስለሚያሳይ ይሄ መስቀል ጥሪው መከራ ነው የሚለውን ነገር ይናገራሉ። ክብረ በዓሉም እንግዲህ ከመስቀልን ማክበር ዋና ምክንያታችን አጋንንትን ጌታ አጋንንትን፣ ሞትን፣ ኃጢአትን ድል የመታበት ነው። አጋንንት ድል የተመታበት፣ ኃጢአት የተደመሰሰበት፣ ሞት የተሻረበት ነው፣ የድል አርማ ነው ብለው ነው የሚያከብሩት። ይህንን መስቀል እንግዲህ የት የት ቦታ ነው የሚያደርጉት የሚለውን ጥያቄ ቢነሳ በአንገታቸው ላይ፣ በእጃቸው ላይ፣ በክንዳቸው ላይ ያደርጉታል። ወይም ደግሞ በእጃቸው ላይ ይነቀሱታል ብንል ማጋነን አይደለም። በቤታቸው ላይ፣ በመኝታ ክፍላቸው ላይ፣ በጸሎት ቤታቸው ላይ፣ በቤተ ክርስቲያን ግድግዳ ላይ፣ ጣሪያ ላይ፣ በአልባሳቶቻቸው ላይ፣ በልብሰ ተክህኖ ላይ ያደርጋሉ፣ ምልክቱን ይጠቀማሉ። በአንገታቸው ላይ ስንል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው የሚለያቸው ብንል እነሱም በ40 ቀናቸው ክርስትና ተነስተው ማህተም ያስራሉ። ማህተም እንግዲህ መስቀል ማለታችን ነው፣ ምልክታችን ነው። መጠመቃችን ማሳያ ምልክታችን ነው እና ይሄንን ማህተም ምናልባት ከትንሽ ከቆዩ በኋላ አውልቀው ወላጆቻቸው በሳጥን ውስጥ የማስቀመጥ ልማድ አለ። ቀጥሎ የማይቀጥሉበት ግን በልጅነታቸው ልክ እኛ ክርስትን ክር ስናስር እነሱም ያስራሉ። ከጊዜ በኋላ ግን አውልቀው እንደሚያስቀምጡት ነው መረጃዎች የሚናገሩት። በአንገታቸው እንግዲህ በእጃቸው ላይ መነቀስ የሚለው በአጋጣሚ እኔ ሳልነቀስ ነው የመጣሁት። እዚች ጋር መስቀል ምልክት ያደርጋሉ። አንዳንዱም ከፍ ያደርጋሉ ወደ ላይ ላይ። ይሄ ንቅሳቱ ደግሞ በግብጽ ቤተክርስቲያን እንግዲህ ሁለት አይነት ትርክት ነው ያለው ወይም ታሪኮች አሉት። አንደኛው መነቀስ ከቅድስት ኢየሩሳሌም ከቅድስቷ ሀገር ከጉብኝት ከመጎብኘት ጋር የተያያዘ ነው የሚሉት። ግብፃውያን እንግዲህ ኢየሩሳሌም ሲጎበኙ እኛ እጃቸውን ተነቅሰው ይመጣሉ ይላል መስቀል። ከዛ ቤት ወላጆቻቸው ወደ ሀገራቸው በሚመለሱበት ጊዜ ከሩቅ ከጠረፍ ገና ድንበር ላይ ሲደርሱ ይቀበሏቸዋል። የተለየ ያንን ምድር ረግጦ የመጣ ስለሆነ በረከት ብለው ከዚህ ጋር የተያያዘ ነው የሚለው አሉ። አይ እንዲህ ሳይሆን የመስቀል ንቅሳት የተጀመረው ከዱሮ ጀምሮ ነው። ከዚህ ከእስልምናው ከመምጣቱ በፊትና ከዛ ጋር የተያያዘ የአረቦች ወይም ደግሞ እስልምናን የሚከተሉ አካላት ግብፅን በወረሩ ጊዜ፣ መውረርም አይደለም በቅኝ ግዛት በገዙ ጊዜ ኮፕቲኮች በሃይማኖታቸው ላይ ፈተና እንደተደነቀ እንደ በዛባቸው ይናገሩና ከዚህ ከመከራው ጋር የተያያዘ ነው ይሉታል። እንግዲህ በዚህ በችግር ጊዜ በመከራ ጊዜ የሃይማኖታቸውን የሚገልጹበት እንደውም ምንድን ነው የሚለው፣ እስረኞች በገፍ ስለሚታሰሩ በኃይል ሃይማኖታቸውን ካዱ፣ ሃይማኖት ይሄን ሃይማኖት በግድ ተቀበሉ ይባሉ ስለነበረ እስረኞቻቸው ራሱ የኦርቶዶክስ የሆነውና ያልሆነውን ለመለየት ይሄንን ነቅሰው ይነቅሷቸው ነበር የሚልም ነገር አለ። ስለዚህ ይሄ የመስቀል ምልክት ንቅሳታቸው የጥንካሬ የሃይማኖት አርበኝነት ነው ብለው ይገልጹታል። ይሄኛውን እንግዲህ በዚህኛው ላይ ከዚህ የዘለለ ነገር የለኝም እና ይሄንን አሁኑኛው ላይ መስቀልን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአንገታቸው ላይ የተንጠለጠለ መስቀል ላይታይ ይችላል፣ በአብዛኛው ማለት ነው። ግን በእጃቸው ላይ በክንዳቸው ላይ መስቀል ተነቅሶ ግን ይታያል ማለት ነው። ሌላው ከዚህ የተለየ ደግሞ ይሄ ምናልባት እንደ ምክንያት መነሳት ከቻለ ማለት ነው። ይሄ የእስልምና ጫና ስላችሁ እንግዲህ መቼስ ግልጽ ነውና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን በግንባር ላይ መስቀልን በአንገት ላይ የማናደርግበት ምክንያቱ አንደኛው የእስልምና ተከታይ የሆኑ ሃይማኖት ተከታዮችን ላለማበሳጨት ነው። ለምን የክርስትና መገለጫ የሆነው ነው መስቀል ማየት ስለማይፈልጉ፣ ስለዚህ ለነሱ ስሜት ተብሎ ተደብቀን በውስጣችን እንነቀሳለን የሚል ይሄንንም ነገር ሰምቻለሁ ወይም ደግሞ ይሄንን ነገር ጠይቄ ተረድቻለሁ። እንዴት ነው መስቀል አከባበሩን የሚያከብሩት የሚለው ሶስት ጊዜ መስቀል ይከበራል ነው። አንደኛው ልክ መስከረም 17 ላይ እኛ እንደምናከብረው ያከብሩታል። ሌላው ደግሞ መጋቢት 10 ላይ እኛ የምናከብረው እነሱም ያከብሩታል። ከኛ ደግሞ ለየት ያለ ለየት ባይልም በዕለተ ሆሳዕና መስቀልን ያከብሩታል ሶስት ጊዜ። ይሄም በተለየ ሁኔታ ያከብሩ። ይሄም በቅዳሴ ልክ እንደኛ ወጣ ብሎ የመስቀል አደባባይ ኖሮ አይደለም፣ እዛው ቤተክርስቲያን ውስጥ መስቀልን ያከብሩታል። የዕለቱ ቅዳሴ ላይ እንግዲህ መስቀልን አስመልክቶ የሚነበብ የሚዜም አለ። መስቀልን ልክ እኛ በስብሐተ ነግሁ ላይ ስለ መስቀል መስተብቁ ስለ መስቀል እንደምንጸልየው አይነት እነሱም ሊጦናቸውም ላይ መስተብቋቸውም ላይ ስለ መስቀል ያነሳሉ። በእርግጥ የመስቀል እንግዲህ ክብረ በዓሉ ላይ የመስቀል ፍለጋ እና ማግኘቱ ይተረካል። ንግስት እሌኒም ትተረካለች። ልክ እኛ እንደምንተርከው የተገኘበትንም ጭምር እንግዲህ ይገልጹታል። በዓል እንግዲህ ቅዳሴውን በዜማ ሲያከብሩ ማለት ነው። የዕለቱ ቅዳሴ እንግዲህ መስቀልን አስመልክቶ ይዘመራል፣ ይዜማል ብያቸዋለሁ። ካህናቱ እንግዲህ ካህናቱ ዲያቆናቱ እንግዲህ አንድ ላይ ተሰብስበው ካህኑ በእኛ ላይ እግዚአብሔር ማሪ ነው ወይም ደግሞ አቤቱ ማረን የሚል ጸሎት ይጸልያሉ ይላል። ዲያቆኑ ደግሞ መስቀሉን ይዞ ይዞራል ይላል። ምናልባት ይሄ ዑደተ ሆሳዕናም የሚመስል ነገር ነው። መስቀሉን ይዞ እንግዲህ የመስቀል መዝሙር እየዘመሩ አቤቱ ጌታ ሆይ ማረን እያሉ እየዞሩ መቅደሱን ይዞሩታል ይላል። በዙረት ብቻም ሳይሆን በዙረቱም ወቅት ንባብ አለ፣ ቡራኬ አለ፣ ጸሎት አለ።
ከወንጌላት ወንጌል ተመርጦ ይነበባል። ከዕለቱ ጋር ከበዓሉ ጋር የተያያዘ 12 መዝሙረ ዳዊት ይደገማል ይላል። ዑደቱም ላይ ደግሞ ሲዞሩ 12 ቦታ ላይ ያርፋሉ፣ ይቆማሉ። ይሄም ምንን ይሄ የፍኖተ መስቀል ምዕራፎችን የሚያመለክት 12 ቦታ ላይ ቆሞ ወንጌልን የማንበብ፣ ንባብ የማንበብ፣ ቡራኬ የመባረክ ነገር አለ ነው። በዚህ ላይ እንግዲህ ዝማሬው ላይ ምንድን ነው የሚሉት? ሰላም ለመስቀሉ ወይም ደግሞ ምስጋና ለመስቀሉ የድልና የኃይል ምልክት ለሆነው ምስጋና ይገባል። በገነት ውስጥ ላለው እንጨት ይሉታል። በገነት ውስጥ ላለው እንጨት ወይም ቅርንጫፎቹ ሕይወት ያላቸው መዓዛቸው ያማረ ምስጋና ይገባል። ታላቁ ቆስጠንጢኖስ በሰማይ ላይ ያየው የድህነት ምልክት ለሆነው ለመስቀል ምስጋና ይገባል። መራራውን ውሃ ወደሚጠጣበት የቀየረ ለመስቀል ምስጋና ይገባል። እግዚአብሔር እጆቹን ዘርግቶ የተሰቀለበትና ሁሉን ወደ ራሱ የሳበበት ለመስቀል ምስጋና ይገባል። አዳም ያጣውን ገነት ደግሞ ያገኘበት ለመስቀል ምስጋና ይገባል እያሉ በጋራ ይዘምራሉ። ይሄ በግብፅ ቤተክርስቲያን ክብረ በዓሉ ዑደቱ ላይ የሚያደርጉት ነው። በስርዓተ ቅዳሴው በኋላ ማለት ነው። ይሄንን ካየን ምናልባት ይሄ መስቀልን በተለያየ ዲዛይን በክብ፣ ክብ መስቀል በክብ ይሰራሉ የክርስቶስን ዘላለማዊነትን ለማመልከት እያሉ ብዙ እንግዲህ የሚታተት ነገር አለ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ።
ይሄንን እንግዲህ የመስቀል ክብረ በዓል በአኃት አብያተ ክርስቲያናት ምን ይመስላል እንግዲህ የሚለውን ከብዙ በጥቂቱ ያገኘሁትን ከልምዴም ካነበብኩትም ይሄንን ነገር ለማካፈል ነው። እንኳን እንግዲህ በድጋሜ እንኳን ለብርሃነ መስቀሉ አደረሳችሁ በማለት መስቀሉ እኛም እንግዲህ ከዚህ የተለየ ክብረ በዓል ደመራችን ነው እንግዲህ እኛን የሚለየን፣ በደማቁ በሰፊው ህዝቡ ተሰብስቦ ሃይማኖት እንግዲህ ከመንግስትም አካል በመገኘት አደባባዩ ላይ ተገኝቶ እንደዚህ አይነት በሰፊው ባያከብሩትም እንግዲህ ባገኙት አውድ ላይ ክብረ በዓል መስቀልን እንደዚህ አይነት ያከብራሉ ለማለት ነው። ይቆየኝ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።